ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱስ ዮሐንስ መጥምቅና የቅድስት አርሴማ ወረብ። ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ምእመናን ሁላችሁም በያላችሁበት እንደምን ቆያችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር በያላችሁበት ይጠብቃችሁ። የእግዚአብሔር ረድኤት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት ከእናንተ ጋር ይሁን። ከዚህ በመቀጠል መስከረም 4 ቀን የሚነበበውን ስንክሳር እናሰማለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚች ቀን ቅዱስ አባ የእስክንድርያ ሊቀ ጳጳስ አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህም አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስናንም ልብስ ሊለብስ ወዶ ወደ አስቄጥስ ገዳም ወጣ። በዚያም በመጀመሪያው አባት በአባ መቃርስ ቤተ ክርስቲያን ውስጥ መነኮሰ። በምንኩስና ያለውን ታላቅ ተጋድሎን ተጋደለ። እርሱም ሁልጊዜ መጻሕፍትን የሚያነብና ትርጓሜያቸውንም የሚያስረዳ ሆኗልና። በትሩፋት ሥራ ከፍ ከፍ ባለ ጊዜ ቅስና ተሾመ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሄዱ። ከእርሳቸውም ጋር ሃይማኖታቸው የቀና ብዙዎች አዋቂዎች ካህናት ነበሩ። በአስቄጥስ ገዳም ከሚኖሩ ከታላላቅ መነኮሳትም ጋር ስብሰባ አድርገው ለዚች ለከበረች ሹመት ስለሚገባው ሰው እየመረመሩ ብዙ ቀኖች ተቀመጡ። ከዚህም በኋላ የተሻለና ለዚች ለከበረች ሹመት የሚገባ ይህን አባ መቃርስን አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድ ምክር ተስማሙ። ስለ ትሩፋቱና ስለ ተጋድሎው በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና ይዘውትም ሊሄዱ ያለ ፈቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ነበር። እኔ ለዚች ለከበረች ሹመት የማልገባ ነኝ። እናቴ ሁለት ባሎችን አግብታ ስለነበር ይህንንም ያለው እንዲተዉት እንጂ እናቱ ግን በአንድ ባል ብቻ የኖረች ሌላ የማታውቅ ንጽሕት እንደሆነች ስለ እርሷ ብዙዎች ምስክሮች ሆነዋልና። ስለዚህ እርሱ የተናገረውን ምክንያት አልተቀበሉትም። ከዚህ በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥተው በማልቃ በሚገኘው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ የሹመቱ ደብዳቤ በዮናኒ፣ በቅብጥ፣ በአረብ ቋንቋ ተነበበች። ከዚህም በኋላ በሹመቱ ወራት በጎ ሥራ፣ ትሩፋትን፣ ተጋድሎውን አብዝቶ የሚሠራ ሆነ። ሁልጊዜም ለሕዝቡ እግዚአብሔርን እንዲፈሩ ያስተምራቸዋል። ስለ ነፍሳቸውም ድህነት ይገሥጻቸው ነበር። በሹመቱ ወራትም ከራሱ ከሚገባው ከግብሩ ለቤተ ክርስቲያን ይሰጣል። ለድሆችና ለችግረኞችም ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንም ምን አልወሰደም። በሹመቱም 27 ዓመት ኖረ። እግዚአብሔርንም አገልግሎት ደስ አሰኝቶ በሰላም በፍቅር ሳለ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። አርኬ። ሰላም ለመቃርስ በእስክንድርያ ዘተአምነ መሬተ ክርስቶስ ይርአይ መሲሓውያነ ለእለ ኀረይዎ ሕዝብ ዘይሰመዩ ኄራነ ጸሊኦ ሢመተ እንዘ ውእቱ ኢኮነ ወልደ ዳግሚት ብእሲት ይቤሎሙ አነ። ወበዛቲ ዕለት ተዝካሩ ለኢያሱ ወልደ ነዌ።
በዚች ቀንም ለነዌ ልጅ ለኢያሱ መታሰቢያው ነው። ደግሞ በአንጾኪያ በሰማዕትነት የሞቱ የ200 ሰዎች መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለም ትኑር አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር በምሕረትና በቸርነቱ ይቅር ይበለን፣ ኃጢአትና በደላችንን ይደምስስልን፣ ጸሎትና ልመናችንን ይቀበልልን። ይህን ቃል የሚሰሙትን ሁሉ በያሉበት ይባርክልን። አምላካችን እግዚአብሔር ገዳማችንን ያስፋልን፣ ይባርክልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ጌታዬ ፈጣሪዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የአገልጋዮችህን የምእመናንና የምእመናትን ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሠራነውን ኃጢአት፣ በደል፣ ክፋትና ተንኮል ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የነገ ሰው ይበለን።